ኡስታዝ አቡበከር አህመድ ወደ መድረኩ መጥቶ አጠር ያለ መልእክቱን ያስተላልፍልናል። ከዕለቱ የፕሮግራማችን አጀንዳ ቅኝት አንጻር አጠር ያለ መልእክቱን ያስተላልፍልናል። ኡስታዝ አቡበከር አህመድን ወደ መድረክ ጋብዛለሁ። አላሁ አክበር፣ አላሁ አክበር።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እዚህ ያላችሁ አጠቃላይ የእስልምና ጉዳይ አመራሮች፣ የፌዴራል ነሸኽ ሀጂ፣ የአዲስ አበባ፣ የኦሮሚያ፣ የሁሉም የክልሎችና ሁላችሁም የስራ ኃላፊዎች፣ እስልምና ጉዳይ ስራ ኃላፊዎች፣ አይሰማም? ትንሽ ስላፈነኝም ነው ይቅርታ። ሁላችሁም የስራ ኃላፊዎች እንዲሁም ደግሞ ዛሬም ድረስ የኢትዮጵያ ሙስሊሞች የመብት ጉዳይ ጥግ እንዲያገኝ ውጤት እንዲያገኝ እየለፋችሁ ያላችሁ ወጣት እህት ወንድሞቻችን ሁላችሁም በአጠቃላይ በዚህ ባላችሁበት መድረክ ላይ አሁንም ትናንትና እንደ ኢትዮጵያ ሙስሊም የኢትዮጵያ ሙስሊም የመብት ትግል እንቅስቃሴ መሰረት የሆነው አወሊያ ላይ ተገናኝተን ዛሬም ይህንን የኡማ ጉዳይ መቋጫ ለማድረግ እየተንቀሳቀስን ያላችሁ ሁሉ ለሁላችሁም ክብር ይገባችኋል። ለምታደርጉት ጥረት ሁሉ አላህ ያክብራችሁ፣ እናመሰግናችኋለን። እንደ መጀመሪያ ንግግር እኔ ምናልባት የኛ ጉዳይ የመጅሊሱ ጉዳይ የተቋም እጦት ነው ለብዙ ነገር ዋጋ እያስከፈለን ያለው ዛሬም ድረስ እንደ ሀገር እያጣ ነው። በማንነታችን፣ በእምነታችን፣ በመብታችን ላይ ቅድም ሲገለጽ የነበረው የወለጋ ጉዳይ፣ ወለጋ ላይ ያለቁት ወንድሞቻችን ወገኖቻችን እምነታቸው ማንነታቸው ተመርጦ የተጠቁት ወገኖቻችን ሐቂቃ በአንድ ጉድጓድ ያን ያክል ሰው ሲቀበር ከማየት የበለጠ አንገት የሚያስደፋ ነገር የለም። ግን ምን ይደረግ፣ ተቋም የለንም። ዛሬም ተቋም የተባለውን ነገር በእጁ ይዞ የሚገኘው ሐቂቃ እኔ አንዳንድ ጊዜ ይሄ ወንበዴ ቡድን ቅድም ስለ ሀጅ ሲነገር ነበር አይደለ? ፉቃሃዎቹ እንግዲህ እንትን ሽፍታ ካለ እኮ ሀጅ አይዋጅብም ይላሉ አይደል? አንዳንዴ ለሁጃጆቻችን ተንገላተው ለምን ቀሩ እንደው ባይንገላቱ እንመርጣለን እንጂ ዘለቄታዊ መፍትሄ ነው የምንፈልገው። እስከ መቼ ድረስ ነው የኢትዮጵያ ሁጃጆች አንገታቸውን ደፍተው በዚህ አይነት የተሳቀቁ ሀጅ የሚያደርጉት? ገንዘብ ከፍለው በነፃ አይደለም እኮ የሚሄዱት፣ በሬ ሸጠው የሚመጡ አባቶች የነዛን ሰዎች ገንዘብ ለመጅሊስ ደሞዝ መክፈያ ከማድረግ ያለፈ ወንጀል የለም እንደ እስልምና። በምን ሸሪዓ ነው የሚበቃው? ግን የለም፣ ሽፍቶች ናቸው። በዚህ አይነት ተግባር ትናንትና ዛሬ ስም ይሰጣል አይደለም? ስም ይሰጣል፣ ወሃቢዮች ከሌዎች እየተባለ። አዎ፣ ትናንትናም ወሃቢ እያሏቸው የሐጂ መሐመድ ሳሊህ ሐቢብ የመሰረቱትን መጅሊስ ነው አስረክቡ እያለ ያለ ይህ ትውልድ። ማንም የነሱን ስልጣን ፍላጎት የሚመጣ ሰው ሁሉ ስም ይሰጠዋል። ይህ ማብቂያ ሊኖረው ይገባል። ለዚህ ነው ቅድም ያልኩት ወለጋ ላይ የሞቱ ወገኖቻችን ወንድሞቻችን ጉዳይ እንደ ተራ ነገር። ዛሬም ግን እኔ በዚህ ሙስሊም ማህበረሰብ ስምጠይቀው የሚቀጥለው ሳምንት ጁምዓ ድምፃችንን ለነዛ ሰዎች የምናሰማበት መሆን መቻል አለበት። እዚች ሀገር ላይ በዙልም የሚገደሉ ወገኖች በእምነታቸው ማንነታቸው ሊቆም ይገባል። ይበቃል። ይሄ ህዝብ ትናንት የሚታወቀው ለነፃነት አርማ ሆኖ ነው። ለዚች ሀገር ለሰላማዊ ትግል ተምሳሌት ሆኖ ነው። በግፍ የሚገደሉ ዜጎች ማብቃት አለበት እዚች ሀገር ላይ። የኛ ወንድሞች አይደል የተገደሉት? በአንድ ቀብር ውስጥ የገቡት? እንዴት ነው የምንተኛው? አንችልም። ይሄንን ነገ የምናሳየው ድምፅ ይሆናል ኢንሻአላህ። በሚቀጥለው ሳምንት ዛሬ እርግጠኛ ሁኜ መናገር ባልችልም ይሄ መጅሊስ ቦታውን ስለሚይዝ ኃላፊነቱን እሱ እየመራ ጁምዓ እንደሚያስተገብረው ተስፋ አደርጋለሁ። ይሄ መጅሊስ ከነገ በኋላ ባሉት አንድ ሳምንት ቀናቶች ውስጥ ትክክለኛ ህዝብ ይወክላል ተብሎ የተመረጠው ጊዜያዊ ሽግግር መጅሊስ ቦታውን ተረክቦ የዚህን ኡማ እንባ እንደሚያብስ፣ የዚህን ድምፅ እንደሚያሰማ፣ የሞቱትን ዜጎች ድምፅ ፍትህ እንዲያገኙ፣ ዜጎች ዋስትና እንዲሰጣቸው እዚች ሀገር ላይ ትናንት አምባገነን ፊት የቆመ ኃይል ዛሬ በዚህ በለውጥ ጊዜ አንገቱን ደፍቶ አይኖርም። ለሰላምና ለሰላም አሁንም ለዚች ሀገር ሰላም ከማንም በላይ ስለሚጨነቅ ነው እነዚህን ጋጠ ወጥና ህገ ወጦችን ተሸክሞ እየኖረ ያለ ይታወቃል። ስለዚህ አሁንም አይቀጥልም፣ እወቁት። ዛሬም ድረስ ሀገር እንዲቀጥል ስለምንፈልግ፣ ዛሬም ድረስ ስለ ሰላም ስለምንጨነቅ ነው ይሄን ሁሉ ዋጋ እየተጓዝን ያለ ነው። ብዙ ልፋት እየተለፋ ነው። ዛሬ በሁሉም መዋቅር ከላይ እስከታች ያለው የመንግስት አመራር ይሄ አካል እየሄደበትን ያለ መስመር ተረድቷል።
ስለዚህ ውሳኔ ነው የሚቀረው። የሚቀጥለው ሳምንት ያን የምናይበት ጊዜ እንደሚሆን ተስፋ አደርጋለሁ። በመቀጠል እኔ ብዙ ነገር ማርዘም አልፈልግም፣ ጊዜው ስለሄደ። እነዚህ ጉዳዮቻችን ተሳክተው እንደ ሀገር ለሀገር የሚበጅ ማንነታችንን ይዘን ኃላፊነታችንን ግዴታችንን ተወጥተን አሁንም አንድነታችንን አስጠብቀን፣ እኔም ማዝነው ሱፊያ ሰለፊያ የተባለ ታፔላ የተሰጠ በማያውቁት ማንነት ትናንት በዛ በአምባገነን መንግስት የታገልናቸው እነዛ አውሬ የሙስሊሙ ማህበረሰብ በማክፈርና ደሙን ለማፍሰስ ወደ ኋላ የማይመለሱ አህባሾች ዛሬ አደባባይ ወጥቶ ሊፎክሩ የሚችሉበት ወላሂ ምንም አቅም የላቸው። ይሄ አካል አንድ ነገር ሊያውቁት ይገባል። ህግና ስርዓትን እየጠበቅን ነው። ከአሁን በፊት ጠቅላይ ሚኒስትሩ በግልጽ ተናግረዋል። የሚያዝያ 23ቱ የሸራተን ጉባኤ ላይ ኡመር ኮምበልሻ የሚባለውን ሰውዬ እዚች ሀገር ላይ አህባሽን ልታነግስ እያደርክ ያለውን ህገ ወጥ ነገር ባታቆም የሚጠብቅህ እስር ቤት ነው ብለውት ነበር። ያ እንዲተገበር እንፈልጋለን። እንደዚህ አይነት ድንበር ያለፉ ጋጠ ወጦች ህግና ስርዓት ሊከበር ይገባል። አንታገስም። ዛሬም ተቋም እንዲኖር ሰላምንና ህግና ስርዓትን በማክበር ነው ይህ አካል አንገቱን ደፍቶ የሚሄደው እንጂ ታንክ ፊት የቆመ ትውልድ ነው እዚህ ያለ። ይሄንን እወቁት። ዛሬም ሰላማዊነታችን ይቀጥላል። ውጤቱንም ደግሞ እናሳካለን በአላህ ፍቃድ። ሐጁንም በተመለከተ እኔ ዛሬ ሐጅ የቀሩት ወንድሞቻችን እንዳልኳችሁ ነው። በእነሱ መቅሮት አይደለም የማዝነው። የሐጅ ለቅሶ ግን ከዚህ ዓመት በኋላ ይበቃል። በክብር የሚሄዱ ኢትዮጵያውያን ሁጃጆች እንዲፈጠሩ ጠንካራ ተቋም። እኔ ባንኮቹን የማልፈርድባቸው ነገር አለ። የኛ ባንኮች ላይ ብር የሚያስቀምጥ እኮ መጅሊስ የለንም። ከየት አምጥቶ የሚመጣው ይዘረፋል፣ ያለው ይጠፋል። ዛሬ እኮ ሌሎች ተቋማቶች ከሀገሮች 100 ሚሊዮን ዶላሮች፣ ሌሎች እምነት ተቋማቶች ተቀማጭ billions ብሮች በየባንካቸው አለ፣ በየቱም account ብትሄዱ። የኛ ግን የደሞዝ የሚከፍለው ገንዘብ የሌለው ስብስብ ተቀምጦ ነው አንዳንድ የማንፈርድባቸው። እንደዚህም ሆኖ ለዚህ ዜጋ ሲባል ነው ይህንን ገንዘብ ሲያደርጉ የነበረው። ግን ሊቆም ይገባል፣ ማብቃት አለበት። ከዛ አልፎ የሌሎች እምነት ተከታይ ወገኖችን ሳይቀር ይህች ሀገር የጋራ ሀገራችን ናት። ተከባብረን የምንኖርባት ሀገራችን። በዚች ሀገር ጉዳይ ላይ በጋራ ተከባብረን ተሳስበን እንኖራለን። የሌሎች እምነት ተከታዮች ዛሬም የምንነግራቸው ነገር እምነታችን የኛ ነው። በእኛ እምነት ውስጥ የሚያደርጉትን ጣልቃ ገብነትና ለሌላ የፖለቲካ ፍላጎታቸው የሚያደርጉትን ጉዞ ሊያበቁ ሊያቆሙ ይገባቸዋል። በተሳሳተ አስተሳሰብ እነሱን ደግፈው እየሄዱ ያሉ ሙስሊም በሚባለው ስም ተከትለው ለሌሎች ፖለቲካ መጠቀሚያ የሚሄዱ ወንድሞቻችን እየተሳሳታችሁ ነው፣ አይበጅም እንላቸዋለን። ዛሬም እንዲመለሱ ይሄ ነው የኛ መልእክት። እች ሀገር አሁንም ዛሬም ነገም የምንጠይቀው ጠንካራ ተቋም፣ የሙስሊም አንድነት የተከበረበት ተቋም፣ ሁላችንም ትናንትናም ስንለፋ የነበረው ሁሉንም የሚሰበስብ የጋራ ቤት ነው። ግለሰቦች የሚፈነጩበት የግል ስሜትና የግል መሳብ የሚስተናገድበት መጅሊስ ግን ይወቁት፣ እርማቸውን ያይጡት፣ መቼም አይኖርም በአላህ ፍቃድ። ወላሂ ወላሂ ሱመ ወላሂ እዛ አምባገነን ፊት ቁመናል። ዛሬ በሀያት እያለን በዚህ በለውጥ ጊዜ እነዚህ ሰዎች ከዚህ በላይ እንዲፈነጩ ግን አንፈቅድላቸው። ይሄ ግልጽ አቋማችን ነው። ያም ይሳካል። ዛሬም አንድ ላይ እጃችንን ሆነን ይህን ታሪካዊ ለውጥ እናመጣለን። እነዚህ አማና የተረከቡት አባቶች የተሰጣቸው ትልቅ አማና ነው። አማናቸውን ያስከብሩ። ደም ፈሶበት፣ አካል ጎድሎበት፣ ትውልድ ተሸማቆበት የመጣ የትግል ውጤት ማሳያ ውጤት ናቸው እነሱ። ሐቃችሁ ትልቅ ነው። ያንን ጠብቁት፣ አማናችሁን በአግባብ ተወጡት ነው የምንለው። አዎ ለዚህ ነው ቅድም ሲናገሩ እንደነበሩት ዛሬ ስልጣን ላይ ቤት ይዘው ቢሮ ተረክበው ሳይወጡ ያሉትን አማራጮች ሁሉ ፈልገው የሀብታሞችን ደጅ ጠንተው የሚቻሉትን በውጭም በውስጥም ያሉትን የኢትዮጵያ ሙስሊም ሁጃጆች ሲንገላቱ እነሱ በእጃቸው ላይ የተለየ ገንዘብ ይዘው አይደለም፣ ሌላ ነገር ብሎ አይደለም። ግን ያሉትን በሮች ሁሉ ቆፍረን መፍትሄ እናምጣ ተብሎ እየተንቀሳቀሰ ያለው መሪ መሆን ያለበት ያ የሚቻሉ መፍትሄዎችን በመፈለግ ኃላፊነትን ለመወጣት መንቀሳቀስ። ከዛ ያለፈ እንደ ሀገር እች ሀገር አሁንም የምንፈልግላት የምንመኝላት ሰላሟን ነው። ለሰላሙ ትልቁ ኃይል የሆነ ኃይል ነው። የማንንም እርዳታ የማንንም ድጎማ አይፈልግም። በሳምንት አንድ ቀን ጁማ አንድ ብር አውጥቶ 100 ሚሊዮኖች መሰብሰብ የሚችል ሙስሊም እንደሆነ በታሪክ አሳይቷል። ሞጣ ምሳሌያችን ነው።
ወላሂ የሳዑዲ እርዳታ አንፈልግ፣ ወላሂ ኢማሬት እርዳታ አንፈልግ። በወራት 100 ሚሊዮኖችን ሰብስቦ ለራሱ አይደለም ለሀገር ተቋም መገንባት የሚችል ትልቅ አቅም ያለው ህዝብ ነው። መቶ ሺዎችን ሀብታም ጠይቀን አይደለም፣ በሚሊዮን ሀብታሞች እንዲረዱን ጠይቀን አይደለም። 300 ሚሊዮን ለሞጣ የተሰበሰበው አንድ ምልክታችን ማሳያችን ነው። የየትኛው መንግስት ተቋም በሞጣው ስብሰባ ላይ ትልቅ ገንዘብ የተሰጠ አልዓሙዲ ነው፣ 10 ሚሊዮን ብር። ከዛ ውጭ ትልቁን ቁጥር ይዞ የወጣው 1000 እና 2000 የተሰበሰበው ብር ነው። 280 ሚሊዮን እስከ 300 ሚሊዮን የደረሰው። ይህ ህዝብ ለራሱ የሚሆን ህዝብ ነው። ዶክተር አብይ በአንድ ወቅት እናንተ መካከላችሁ ከተስተካከላችሁ፣ አንድ ከሆናችሁ ውጭ ያሉ ሀገራቶች እንዲደግፏችሁ እናደርጋለን አሉ። እኔ አንድ ነገር አልኩት ዶክተር አብይ፣ የኢትዮጵያ ሙስሊም የሚፈልገውንና መብቱን የሚያከብርበትን ነገር ማገዝ ከቻላችሁ ከእናንተ ከሌላ ከማንም እገዛ አንፈልግም፣ ለሀገር እናግዛችኋለን። በሳምንት አንድ ቀን ጁማ 1 ብር እና 10 ብር ሰብስበን በወራት 200 ሚሊዮን መሰብሰብ የሚችል ህዝብ አለና፣ ግን የሚያምነው ተቋም ይመስረት። ዛሬ አወሊያ በዚህ አይቀጥልም። ቅድም እንደተባለው ብዙ አወሊያዎች መፍጠር እንችላለን። ለዚህ ነገ ይሄ ጠንካራ ተቋም እንዲቆም የሁላችንም የጀመርነው ጥረት ውጤት እንዲያገኝ ዛሬም ለመንግስት አካላት በቂ መልእክት ተላልፏል። በእርግጠኝነት እነሱም የደረሱበት አቋም አለ። በሚቀጥለው ሳምንት እውን እንዲሆን እንፈልጋለን። ህገ ወጦች በህገ ወጥነታቸው ሊጠየቁ ይገባል። ሙስሊሞች ከዚህ በላይ በተቋም እጦት አገሪቱ ላይ ሊኖራቸው የሚገባቸውን በሁለንተና ያበርክቶ ሁልጊዜ መጅልስ እያሉ አንገታቸው እንዲደፉ የሚደረገው ነገር ሊቆም ይገባል ነው የምለው። ወሰላሙ አለይኩም ወረህመቱላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድን በድጋሚ ወደ መድረክ እጠራለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጂ አማን ኤባን ወደ መድረክ እጠራለሁ። የኦሮሚያ እስልምና ጉዳዮች ከፍተኛ